الحمد لله رب العالمين، الصلاة والسلام على أشرف المرسلين حبيبنا محمد وآله وصحبه أجمعين. أما بعد፣ ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ ክፍል 75ን እንማማራለን። يقول المؤلف رحمه الله: الحديث 122، عن عائشة رضي الله عنها قالت: من كل الليل قد أوتر رسول الله صلى الله عليه وسلم من أول الليل وأوسطه وآخره، وانتهى وتره إلى السحر. البخاري ومسلم. ባለፈው ጀምረን የነበረው ርዕስ ስለ ሶላተል ላይልና ስለ ወትር ነበር። የዛሬውም ኢንሻአላህ በዚያው ዙሪያ ይሆናል። الحديث 22، 22ኛው ሐዲስ፣ بعد المئة ከመቶ በኋላ፣ عن عائشة رضي الله عنها قالت፣ ስራዋን አላህ ይውደድላትና እናታችን አይሻ እንዲህ አለች። من كل الليل ከሁሉም ሌሊቶች፣ قد أوتر رسول الله صلى الله عليه وسلم የአላህ መልእክተኛ ወትር ሰግደውበታል ሁሉንም ሌሊት። ስታብራራው من أول الليل ሌሊቱን መጀመሪያ ላይም ወትር ሰግደው ያውቃሉ። ኢሻን ሰገድ አድርገው ወዲያ ወትር ሰግደው ያውቃሉ። وأوسطه መካከለኛውም ሌሊት ላይ፣ وآخره መጨረሸኛውም ሌሊት ላይ፣ وانتهى وتره ዊትራቸው አለቀ፣ إلى السحر ሌሊቱ መጨረሻ አካባቢ ላይ። ሰሐር የሚባለው የሌሊቱ መጨረሸኛው ክፍል ነው፣ ከፈጅር በስተፊት ያለው። እና ምን ለማለት አስባ ነው? መጀመሪያም ላይ መጨረሻም ላይ ይሰግዱ ነበር። ሊሞቱ አቅራቢያ ግን ወትር ላይ ማን ነው ሰሐር ወቅት ላይ ነበር ይሰግዱ የነበረው ማለቷ ነው። ይሄ ብዙሃኑ ዑለማዎች የሚፈስሩበት ሲሆን وانتهى وتره إلى السحر የሚለውን ደግሞ ወትራቸው የመጨረሻኛው የሆነው ሰሐር ድረስ ነው። ከሰሐር አልፈው ከፈጅር በኋላ አልሰገዱም የሚለውንም የሚሰጡት ትርጉም የሚሰጡት ሰዎች አሉ። ግን የብዙሃን ዑለማዎች ተፍሲር وانتهى وتره ማለት በሌላ እንዲያውም ضعيف ነው እንጂ ሐዲሱ መትን ሆኖም የመጣላ ነቢ ሰለላሁ ዐለይሂ ወሰለም ሊሞቱ አቅራቢያ የሚሰግዱት ወትራቸውን ወቅተ ሰሐር ላይ ነው በሚል የሚፈሰረው ሻል ያለ ነው። አልሙሂም የዛሬው ትምህርት ዋና ሀሳቡ የወትር ወቅት ዒሻ ሶላት ከተሰገደ በኋላ ነው የሚገባው፣ የሚያበቃው ደግሞ ፈጅር ከወጣ በኋላ ነው የሚል ነው። ለዚህም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ከመጀመሪያውም ሌሊት መካከለኛውም መጨረሻውም ላይ ወትር ሰግደውበታል። የመጨረሸኛው ወቅት ላይ ወይም ሌሊቱ መጨረሸኛ ላይ መስገዱ በላጭ ለመሆኑ የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሶላትም በዚያው ላይ ነበር የረጋው። መጨረሻ አካባቢ ላይ በዚያ ነበረ ይሰግዱ የነበረው ወቅተል አሰሐር ላይ ማለት ነው። ሊየኽቲመ ቢሂ ሶላተ ለይሊ የሌሊቱን ሶላት ለመጨረስ ወትርን መጨረሻ አካባቢ ላይ ነበር የሚሰግዱት ይለናል። ጠይብ፣ ከዚህ ሐዲስ እሺ ምን ተረዳን የሚለውን ደግሞ ስንመለከት አንደኛ የወትር ሶላት ሌሊት መጀመሪያውም ላይ መጨረሻውም ላይ መካከሉም ላይ መስገድ ይቻላል፣ ሁሉም ወቅቱ ነው የሚለን እንይዛለን። ሁለተኛ በላጩ የወትር ሶላት ሌሊቱ መጨረሻ ላይ ነው መሆን ያለበት። እነቃለሁ ብሎ ለተማመነ ሰው ሌሊቱ መጨረሻ ላይ ቢሆን ጥሩ ነው ይላል። ጠይብ፣ اختلاف العلماء፣ ዑለማዎች ወትር የሚጀምረው ከዒሻ በኋላ መሆኑን ተስማምተዋል። የሚያልቀው ግን ከመቼ ጀምሮ ነው የሚለውን በተመለከተ ኢማሙ ማሊክ፣ ሻፍዒ ከአሕመድ አንድ ሪዋያ ሶላተል ወትር የሚያልቀው የሱብሂ ሶላት በመሰገዱ ነው ብለዋል። የሱብሂ ሶላት ስትሰግድ የወትር ሶላት ወቅቱ አለቀ። እስከዚያ ድረስ ግን ፈጅር ቢወጣም እንኳን አያልቅም ብለዋል። ኢማሙ አሕመድ በሌላኛው ዘገባቸው የወትር ሶላት የሚያልቀው ፈጅር በመውጣቱ ብቻ ነው። ሱብሂ ቢሰገድም ባይሰገድም፣ ሰገድክም አልሰገድክም ፈጅር ሶላትን ፈጅሩ ከወጣ ጎህ ከቀደደ የወትር ወቅቱ ያልቃል። ሙግኒ በሚባለው መጽሐፍ ላይ ኢብን ቁዳማ በዚህ ላይ ጀዝም አድርጎ ነው ወስኖ ቁርጥ አድርጎ ነው የተናገረው። ሐናቢላዎችም በስተመጨረሻና በኋላ መጨረሻ ላይ ከኢማሙ አሕመድ በኋላ የመጡ እሳቸው መዛብ ተከታዮች ሙተአኺሮቹ ይህንኑ ሀሳብ ነው ደግፈው የሄዱት። ከፈጅር በኋላ ከተሰገደ ቀዳ ነው የሚሆነው ብሏል ሙግኒ የሚባለው ኪታብ ላይ። ይህንን አባባል የደገፉ የሆኑ ከሶሓቦቹ ውስጥ አፎን ይህን አባባል የደገፉ የሆኑት የአቡ ሐኒፋ ጓደኞች ሁለቱ ደግፈውታል። ወከዛሊክ ተውሪ፣ ኢማም ኢብኑ ተይሚያ እንቅልፍ የወሰደው ሰው ወትር ሳይሰግድ ማለት ነው፣ ፈጅር ከወጣ ጀምሮ የሱብሂን ሶላት እስከሚሰግድ ድረስ መስገድ ይችላል ብለዋል። ይህንን አይነት ሶላት እብነ ዑመር፣ አዒሻ፣ ሌሎችም ሰግደውታል። እነ እብነ አባስም ሌሎች እነ እብነ መስዑድንም ያመጣሉ። አቡ ዳውድ በዘገቡት ከአቡ ሰዒድ አልኹድሪ ይዘው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የወትር ሶላትን ሳይሰግድ እንቅልፍ ያሸነፈው የተኛ ሰውዬ ወይም የረሳ ሲነጋ ይስገደው ወይም ትዝ ሲለው ብለዋል እና ፈጅርን እስካልሰገደ ድረስ መስገድ ይቻላል ወደሚለው እንግዲህ መሄዳቸው ነው። ጠይብ፣ እንዳልኳችሁ ኺላፍ አለው በዑለማዎች መካከል። በመዝሀብም ደረጃ ፈጅር ሲወጣ ነው የሚያልቀው ወይስ ፈጅር ሲሰገድ ነው? የሱቢሁ ሶላት ሲሰገድ ነው ወይስ ደግሞ ጉህ በመቅደዱ በመውጣቱ ብቻ ወቅቱ ያልቃል በሚል ኺላፍ አላቸው። ጀምዕ ሲያደርጉ ዑለማዎች ምንድን ነው ያሉት? ኢብን ተይሚያንም ሰምታችኋል። ሆን ብሎ ማንጓደዱ ጥሩ አይደለም። አዛን እስከሚባል ድረስ መቆየት ወይም ፈጅር እስከሚወጣ ድረስ መጠበቅ የለበትም። ነገር ግን እንቅልፍ ወስዶት ወይም ረስቶ አዛን የተባለበት ሰው የፈጅር ወይም ፈጅር የወጣበት ሰው መስገድ ይችላል የሱብሂ ሶላትን እስካልሰገደ ድረስ። ከዚያ በኋላ ክልክል ነው። ጠይብ፣ ሌላ መሳላ መቼ ነው ወቅቱ የሚጀምረው ብለናል? የዒሻ ሶላት ከተሰገደ በኋላ። ለዝናብ ወይም ደግሞ መንገደኛ ሆኖ ጀምዕ አድርጎ ዒሻን ከመግሪብ ጋር ቢሰግድስ ያ ወቅቱ ወዲያውኑ ይገባል። ዒሻን ከሰገደ ከመግሪብ ጋር ጀምዕ አድርጎ ወዲያውኑ ወትርን መስገድ ይችላል። ይህንን ምሳሌ ሲሰጡ ዑለማዎች ዙህርንና ዓስርን መንገድ ላይ ያለ ጀምዕ ቢያደርግ፣ አስርን ተቅዲም አድርጎ ከዙሁር ጋር ቢሰግደው ቀጥሎ ሱና መስገድ ሐራም ይሆንበታል ይላሉ። ወቅቱ እኮ ገና የዙሁር ወቅት ነው፣ አልወጣም ነበር፣ አሱር አልገባም ነበር። ነገር ግን አሱርን ስለሰገደ ከአሱር ሶላት በኋላ ሶላት የለም ስለተባለ ሐራም ይሆናል መስገዱ። ወከዛሊክ በዚያ ገልባጭ ደግሞ ተቅዲም አድርጎ ዒሻን ከሰገደ የወትር ሰዓት ወይም ጊዜው ይገባል ይላሉ። ቀጣዩ ሐዲስ ደግሞ الحديث 23፣ 23ኛው ሐዲስ بعد المئة ከ100 በኋላ፣ عن عائشة رضي الله عنها قالت፣ አሁንም ከእሷ ተይዞ ነው የተወራው። ስራዋን አላህ ይውደድላትና አዒሸቱ እንዲህ አለች።
كان رسول الله صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድበትና ነበሩ። يصلي من الليل ሌሊት ይሰግዱ ነበር። 13 ركعة 13 ረክዓ፣ يوتر بذلك بخمس ከ13ቱ ውስጥ يوتر من ذلك ከነዚያ ከ13ቶቹ ውስጥ አምስቶችን ወትር ያደርጓቸዋል። ማለት لا يجلس في شيء በምንም ቁጭ ብለው አተሕያቱን አይቀሩም إلا في آخرها በመጨረሸኛው እንጂ። ይሄ ሙስሊም ዘገባ ነው፣ ቡኻሪ የለበትም። በዚህ ሐዲስ ላይ የምንማረው ምንድን ነው? እናታችን አይሻ ረዲየላሁ አንሃ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ሶላተ ሌይል እየነገረችን፣ እያብራራችልን፣ ግልጽ እያደረገችልን ነው። እርስዎ ነቢ ሰለላሁ ዐለይሂ ወሰለም 13 ረክዓ ይሰግዱ ነበር። በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ አይጨምሩም የሚለው እንግዲያው አብዛኛውን ጊዜ ለማለት ነው። ገባ? እንዳትጣላ ከሰው ጋር። አብዛኛውን አይጨምሩም ማለት ነው እንጂ አንዳንዴ ይጨምሩ ነበር፣ አንዳንዴ ያጎድሉም ነበር። ጠይብ፣ ሰባት ረክዓ የሚሰግዱበት ነበረ። ወደፊት ይመጣል ኢንሻአላህ። ይሄ ከዚያ ስድስቱን ረክዓ ሁለት ሁለት ረክዓ አድርገው ከሰገዱ በኋላ እንደገና ደግሞ አምስቱን ቀሪዎችን በአንድ ይሰግዷቸው ነበር። መጨረሸኛው ላይ አተሕያቱን የሚቀሩት መጨረሸኛው ረክዓ ላይ ብቻ ነበር እንጂ መካከል ላይ ቁጭ አይሉም ነበር ይላል። ፋኢዳ፣ ዘጋቢዎች ከእናታችን አይሻ ያወሩ ብዙ አይነት ዘገባን አውርተዋል፣ ተካልፈዋል። አንዳንዶቹ ሰባት፣ አንዳንዶቹ ዘጠኝ፣ አንዳንዶቹ 11 እና ሌሎቹ 13 ብለዋል። ከዚህም ውጭ ሌላም ተወርቷል አሉ። በቡኻሪና በሙስሊም ዘገባ እንደመጣው ما كان يزيد على 11 ركعة የሚል ተዘግቧል። فأحسن ما يجمع بينهن أن الرواية بعدم الزيادة على 11 ركعة هو الأغلب። ቅድም እንዳልኳችሁ አብዛኛውን ጊዜ ከ11 ረክዓ አይጨምሩም ለማለት እንጂ አንዳንዴ ቢጨምሩ ችግር የለውም በሚል ነው በጥሩ ሁኔታ የተሰባሰበው ወይም ሐዲሱ እንዲስማማ የተደረገው ይላሉ። አንዳንዴ ይጨምራሉ፣ አንዳንዴም ደግሞ ያጎድላሉ። ጠይብ፣ ከዚህ ሐዲስ የምንይዛቸው አሕካሞች ምንድናቸው ከተባለ ነቢይ ሰለዋቱላሂ ወሰላሙሁ ዐለይህ ሶላተ ሌይልን 13 እንደሚያደርጉ የፈጅር ረክዓ ሳይደመር። አንዳንድ ሰዎች የ13 የሚለው ሪዋያ የፈጅር ሶላት ሱናዎቹ ሁለቱ ተጨምረው ነው የሚሉ አሉ። ላ፣ እንደዚህ አይደለም እያሉ ነው ሼኹ። ብቻውን የሌሊቱ ሶላት ብቻ 13 የሰገዱበት አሉ። ሁለተኛው አንዳንዴ በአምስት ረክዓ ወትር እንደሚሰግዱ ደግሞም መጨረሸኛው ላይ እንጂ እንደማይቀመጡ ተሸሁድ እንደማይቀሩም ከዚሁ እንማራለን ይላል። ሶስተኛ የሌሊት ሶላት ሁለት ሁለት ነው የሚል ሐዲስ አሳልፈናል ባለፈው። ያ ማለት ከወትር በስተቀር ያለው ማለት ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሰባት ይሰግዱ ነበር። ወትርን ባሰቡ ጊዜ ሰባት ይሰግዳሉ፣ መጨረሻው ላይ ብቻ እንጂ አይቀመጡም። መስና መስና ያለው እንግዲህ አልመጣልህም። አንዳንዴ አምስት ይሰግዳሉ፣ መጨረሻው ላይ እንጂ አይቀመጡም። ዘጠኝ ሲሰግዱም እንደዚሁ ስምንተኛው ላይ እንጂ አይቀመጡም ነበር። ስምንተኛው ላይ ቁጭ ብለው ያሰላምታሉ። አፎን ሳያሰላምቱ እንደገና ዘጠነኛዋን አንጥተው ነበር የሚያሰላምቱት፣ ተሸሁድ ቀርተው ማለት ነው። ጠይብ፣ እዚያንኛው ጋር አይጋጭም ወይ? መስና መስና ካልክ ያ ሶላተ ሌሉ ነው። ይሄ ወትር ተብሎ በአንድ የተሰበሰቡት አምስቶቹ ሶላተ ሌይል ናቸው። በእርግጥ እነዚህም ነገር ግን ወትር በሚል ስም የተጠሩ ናቸው ይላል ሼክ ኢስላም ኢብኑ ተይሚያ። በላጭ ሶላት ከዋጅብ ሶላት ቀጥሎ የሌሊት ሶላትና ማነው ወትር ሶላትና የፈጅር ሁለት ረክዓ ናቸው ይላሉ። በጥቅሉ ሌሊት ሶላት ግን ለየት ባለ መልኩ አውከድ በጣም የሆኑት ወትር ሶላትና የፈጅር ፈጅር ሁለት ረክዓ ሶላት። ወትር አትተው እናንተ የቁርአን ሰዎች ብሏል ነቢ ዓለይሂ ሰላቱ ወሰላም። የቁርአን ሰዎች ማለት ቁርአን ሐፊዞች ማለት ነው አይደለም፣ በቁርአን ያመናችሁ ለማለትም ነው። ሁሉንም ይይዛል ኢንሻአላህ። ፈጅር ላይ ደግሞ خير من الدنيا وما فيها ተብሏል። ሁለቱ ረክዓ የፈጅር ሱናዎቹ ዋጅቡ እንዲህ ሊሆን ነው። ጠይብ፣ ሌላው وقال بعد أن ذكر وجوه الوتر الواردة في السنة والصواب أن الإمام ብዙ አይነት ወትሮች እንዳሉ ካወሱ በኋላ ኢማም አንዱን አይነት መርጦ ከሰገደ መእሙሞቹ መከተል ነው ያለባቸው፣ ሙኻለፋ ማድረግ የለባቸውም ይላሉ። በስተመጨረሻ መሐሚሊ የነቢዩ ሰለላሁ ዐለይሂ ወሰለም ሶላት ስድስት አይነት ነው ብለዋል። ወትሩ አንድ ረክዓ ብቻውን፣ ሶስት ረክዓ ባንድ፣ አምስት ረክዓ ባንድ፣ መጨረሻው ላይ እንጂ አይቀመጡም። ሰባት ረክዓ ስድስት ላይ አንዳንዴ ይቀመጣሉ፣ ግን አያሰላምቱም ተሸሁድን ቀርተው። በሌላ ጊዜ ደግሞ ዘጠኝ ረክዓም የሚሰግዱበት አለ። ስምንተኛው ላይ ይቀመጡና ሳያሰላምቱ ይነሳሉ ይላል። ሌላው 11 ረክዓ ይሰግዳሉ። በእያንዳንዱ ረክዓ ያሰላምቱና አንዷን ወትር የብቻ ያመጣሉ ይላል። ይሄ ሁሉ ከነቢዩ ተገኝቷል ነው የሚለው። የዛሬው ትምህርት እዚህ ይብቃን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።